የቲዩባችን ቤተሰቦች፣ እያያችሁ ያላችሁት ቆይታ ከራኪ ጋር ነው። እንግዳዬ ካሌብ አርአያ ስላሴ የጥምር ሙያ ባለቤት ነው። በ modeling፣ በሙዚቃና በትወና እናውቀዋለን። ቆንጆ ቆይታ እያሳለፋችሁ እንደሆነ አልጠራጠርም። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ቲዩባችንን like፣ share፣ subscribe ማድረግ አይረሳ። Subscribe ስታደርጉ የደውል ምልክቷን መጫን አትርሱ። ሁሉም ቪዲዮዎች ይደርሳችኋል። ካሌብዬ፣ ወደ ጥያቄ ልመለስ ነው።
ይቻላል። ዛሬ መብትሽ ነው።
ዛሬ መብቴ ነው ማለት ነው። እስቲ ከዩቲዩብ ከሲኒማው እንውጣና ወደ ሙዚቃ እንግባ። እንመለሳለን ስንፈልግ መመለሳችን አይቀርም። ሙዚቀኛ ነክ?
ያው እንሰራለን። ክልል ክልሉን
ከስድስት ክሊፖች በላይ።
ስድስት ይደርሳል፣ ደረሰ ይሆናል።
እኔ ቆጥሬዋለሁ።
እግዚአብሔር
እኔ ቆጥሬዋለሁ። እየቆጠርኩ ነበር፣ እያየሁ ነበር እና
ገና ግን በጣም ብዙ አሉ ሊሰራላቸው የሚገባቸው ክልሎች።
አይደል? አዎ። ክልል ላይ ነው እና በጣም ነው ይሄን ደግሞ የማደንቀው፣ እውነት ማለት አሪፍ ነገር ነው። ክልሎች እንደዚህ ማስተዋወቅ ጥሩ ነገር ነው ብዬ አስባለሁ። እና
ይመስለኛል ከከባዱ ነው የጀመርኩት ይመስለኛል እንጂ አሁን እንደዚህ ራስታ ምናምን ሆነሽ በቃ ሬጌ ምናምን ምናምን ማለቱ ቀላል ነው። እሱ በጣም ቀላል። ዘመናዊ ስራዎች ግን ትክክለኛ ትውፊት ባህሉን ይዘሽ ትክክለኛ የእነሱን አይነት ቋንቋ አጥንቶ መስራቱ even ከዜማ ያወጣሻል እኮ ቋንቋው ላይ ችሎታው ከሌለሽ። አዎ፣ እና ይመስለኛል ከከባዱ ነው የጀመርኩት። የመጀመሪያ ስራዬ አፋረኛ ምናምን አሪፍ success አድርጓል። በጣም ቦታው ላይ ተገኝተን የሰራ ነው። ያው እኛ ደግሞ ለክልሎቹ ጥያቄ ስናቀርብ እነሱም ድጋፍ ያደርጉልናል። አንዳንድ ለክሊፑ መስሪያ፣ ለቪዲዮ፣ ለምናምን የሚሆን ድጋፍ ያደርጉልናል። አሪፍ ነው። ያ እንደ መበረታታት ጥሩ ነው ብዬ አስባለሁ። እና ብዙ ስራዎች አሉ። አፋረኛ፣ ጎጃምኛ፣ ኦሮመኛ፣ አገውኛ አሉ እንደዚህ የተዘጋጁ አሉ። ዘመናዊም ስራዎች አሉ። ዝም ብለን የሞከርናቸው እሱን ብዙም ትኩረት መስጠት አልፈለግም። ግን አሁን እነዚህ የክልል ስራዎች ላይ ግን እንግዲህ ወደፊት እግዚአብሔር ሀገራችን ሰላም ሲያደርገው ትንሽ ሰከን ስንል፣ አሁን ጥሩ ላይ አይደለም እውነት ለመናገር። ዝም ብለሽ ጎንደረኛ ብትይ አንዱ ብሔር ተነስቶ ይሰድብሻል። ኦሮምኛ ብትይ አንዱ ብሔር ይሰድብሻል። አሁን በቃ ሁሉም ውስጡ ምንም መስራት አይቻልም።
ሁሉም መስራት ከባድ ነው።
በቃ እኔ ትቼ አሁን ወደ ፊልሙ ዓለም የተመለስኩት ለዛ ነው እንጂ ያኛው በጣም ደስ ይላል። ፍራንክም ታገኝበታለሽ።
አማርኛ ስትሰራ ፋኖ ነኝ አልክ ትባያለሽ።
ትባያለሽ።
ትግርኛ ብትዘፍን ምነው እንትን ሆንክ
የሆነ ነገር ጁንታ
ትባላለህ። ኦሮሚያ ብትዘፍን አሽቃባጭ ትባላለህ። ከብዷል በጣም።
ስለዚህ እኛ የድሮ ኢትዮጵያዊነታችን እስኪመለስ፣ ሰከን እስክንል ምናምን የተለያዩ የክልል ስራዎችን አንሰራም። ሲጀመር በየቦታውም I think safe አይደለም መሰለኝ። እንደዚህ የምንስራላችሁ ብንላቸው አቦኛ ስንት ጣጣ ላይ ነን ያለ ተውን ነው የሚሉት እና አይሆንም። ሲጀመር የሙዚቃ ስራ ሰው ሲረጋጋ ደስተኛ ሲሆን ነው እኮ ሊጨፍር ምናምን የሚችለው አይደለ? ውስጥሽ ሰላም ካልሆነ አይሆንም። ስለዚህ ወደፊት ሀገራችን እግዚአብሔር ሰላም ያድርጋት፣ እንቀጥላለን። ገና በጣም ብዙ ያልተነኩ ብሔር ብሔረሰቦች አሉ። አዎ፣ አንድ ልጅ ነበር ሚኪያል የሚባል ልጅ ኢቢኤስ ለሚያቀርብ እንደዚህ ሙዚቃዎችን ይተቻል እና የኔ ሙዚቃዎች የመጀመሪያ አፋረኛ ለቀቀልኝ ምናምን፣ ብዙ ነገር አልተናገረም። ምን አለ? አፋረዬ ምናምን እኔ I like ቪዲዮ ምናምን ሙዚቃው style ኡ ምናምን ምናምን አለ። ሁለተኛ ጎጃም እየወጣ እሱንም አየ። ከዛ የሆነ ኦሮምኛ ምናምን ሲለቀቅ ነው መሰለኝ ይሄ ልጅ አለ አፋርዬ፣ ጎጃምዬ፣ ኦሮምዬ እንትንዬ ምናምን ብሎ ሲያልቅበት ኢትዮጵያዬ ብሎ ከዛ ሙዚቃ አይሰራም አለ። Just እንደ ቀልድ ያስቃል።
ግን ምንድነው አንተ
እኔን ግን አላሳቀኝም። ለምን ብትይ ከ80 በላይ ብሔር ብሔረሰቦች ያላት ሀገር ማንኛው ሙዚቀኛ ያልሰራው እኮ ብዛት ነው እንዴ፣ ከባድ ነው።
እስቲ ሰርተህ ጨርስ።
እና ኢትዮጵያ በጣም ብዙ ናት።
በእያንዳንዱ ብሔረሰብ ውስጥ ኢትዮጵያ እኮ ተነስታለች። ምንም ጥያቄ
ተነስታለች። ኢትዮጵያዊነቷን እኮ ነው እኛም እኮ እንትን ስንል የነበረው። ግን መቼም አያልቅም የኢትዮጵያ ነገር ራሱ፣ ገና በጣም ብዙ የሚቆፈሩ ነገሮች ያሏት ሀገር ናት እና አያልቅም። ያው በዚህ አጋጣሚ ካየው መልእክቴ ድረስለት። ኢትዮጵያ Never አታልቅም መቼም።
ኢትዮጵያ ደርሰን አንዘጋም፣ አንዘጋም። ግን እንዴት ነው እስቲ ሙዚቃ ማለት እስቲ ለሙዚቃ ያለክ ስሜት እንዴት ነው?
እውነት ለመናገር እኔ ለሙዚቃ ያለኝ ስሜት እንደ ሌሎቹ ሙያዎች አይሆንም። Specially በፊልሙ ዙሪያ ያለው ነገር አይደርስብኝም።
More ለፊልሙ ታደላለህ።
አዎ፣ ግን ምንድነው ድሮ ልጆች ሆነን ምናምን ውጡና ተረት አውሩ፣ ውጡና ዝፈኑ፣ ውጡና ድራማ ስሩ ምናምን ስንባል የምናደርገው ነገር ነው። አብሮ እያደገ እያደገ የመጣ ነገር ነው እንጂ ለብቻው ጊዜ ሰጥቼው ምናምን never። እንደዛ ነው ብዬ የማስበው።
More ወደ ፊልሙ ታደላለህ፣ ወደ ትወናው ታደላለህ።
ወደዚህ አዎ፣ በደንብ በደንብ። እኔ አንድ አፋረኛውን ሙዚቃ ሰርቼ ነው እኮ ወደ ዱባይ ጠሩኝ። የዛሬ ስንት ዓመት ዱባይ ሄድ live performance almost የሰዎችንም ዘፈን አጥንቼ ምናምን ወደ 9 10 ሙዚቃዎች ነው የተጫወትነው። Live performance እንዲያውም የመጀመሪያ ነበረ። ዝም ብሎ አንዳንድ መዝናኛ ቦታዎች ላይ ምናምን jam አደረግ ነበረ እና በቃ አሪፍ success ነበረ። አሉ ቪዲዮዎች የተለቀቁ ምናምን ቪዲዮዎች አሉ። እና ከዛ በኋላ ያው በደንብ አልያዝኩትም ይህ አረፍኩ። ምክንያቱም እዚህ ጋም ሌላ ስራ አለ፣ በዚህኛውም ፊልሙ አለ፣ ምኑ አለ እና ከባድ ስለሆነ ያው በደንብ አልተያዘም። ግን ወደፊት እንዳልኩሽ ነው፣ ሰከን ስንል ሀገራችን ሰላም ሲሆን በጣም ብዙ መሰራት ያለባቸው እና መስራት የምፈልገው አይነት ቋንቋዎች አሉ። መስራት የምፈልጋቸው እና በዛው ማየት የምፈልጋቸው ቦታዎች አሉ ያላየኋቸው የኢትዮጵያ ክልሎች እና እንደዛ እናደርጋለን ብዬ አስባለሁ።
እስቲ ስለ ኢትዮጵያዊነት እዚህ ጋር እያይዛት የሆነ ነገር በለኝ። ማለት ቅድም ስትለኝ ነበርና ኢትዮጵያውያን ሁሉ ሙርቴ መሆን አለባቸው ስትለኝ ነበርና ሙርቴ መሆን አለበት ስትለኝ ነበርና ሙርቴ ምንድነው እያልኩ
አዎ። ሙርቴ መሆን አለበት። ሙርቴ በጉራገኛ ነው። በጉራገኛ ሙርቴ ማለት ያው እስኪ comment አድርጉ አይደለ?
Comment አድርጉ።
Comment section ክፍት አይደለ?
አዎ።
በቃ comment ላይ ሙርቴን ትርጉም ነው የሚያውቅ ሰው። ግን ሁሉም ሰው ኢትዮጵያውያን በሙሉ ይሄ እኛ አሁን ብሔር ብሔረሰብ ማንጠራበት ዘመን ነው፣ ነውር ነው። ሁሉም ብሔር አለው፣ ሁሉም ዘር መነሻ ሀገር ቦታ ምናምን አለው። ነገር ግን አሁን ጥሩ አይደለም። ስለዚህ ምናዊ ነህ ምንድነው እንትንህ ሲባል ኢትዮጵያዊ ብሎ መመለስ ነው ትልቅነት እና ሁሉም ኢትዮጵያዊ ሙርቴ መሆን አለበት ብዬ አስባለሁ ለሀገሩ።
ሙርቴ ምንድነው? Comment ላይ
Comment ያድርጉ። አንቺ ራስሽ comment አንብበሽ ድረሽበት።
አንብቤ ሙርቴ ምን እንደሆነ እሺ፣ ያው
ሁሉም ኢትዮጵያዊ ሙርቴ መሆን አለበት ለሀገሩ ለሀገሩ።
ለሀገሩ።
አዎ።
ማለት ሰላም ያድርግልን ሀገራችን። ትንሽ ከባድ ነው እንዳልከው ያልከው ነገር እና እኔ ድሮ ስለ ዘር ሲወራ ምናምን ሰምቼ አላውቅም።
አሜን። በጣም።
ወይኔ የቤተሰብ እኔ ሀረር ነው ተወልጄ ያደግኩት እና ወይ እዛ አካባቢ አይደረግም ይሁን አላውቅም፣ ብቻ እኔ አላውቅም። ከሆነ ጊዜ በኋላ ነው የሆነ እንደ ወረርሽኝ እንደ በሽታ ሆኖ ሁሉም ውስጥ ያለው እና ስታወራ ብሔር ተጠይቆ ተጠንቅቀክ ምናምን እና ይሄንን
አሁን እንደውም ሰሞኑን ቲክቶክ ላይ ምናምን እያየው ነበረ። አረብ ሀገር ያሉ ልጆች ይጠየቃሉ ብሔራቸው እና ለምን
ማን ነው የሚጠይቃቸው? ማለት
እዛ ሊቀጥሯቸው ሲሉ ገና የሆነ office agent ኦቹ ምናምን ይጠይቋቸዋል። ኦሮሞ ነሽ? ኦሮሞ እስኪ ሰው አምጡ፣ እስኪ አማራ አምጡ፣ እስኪ ትግራይ አምጡ፣ እስኪ ምናምን ይላሉ። እና እነዛ ልጆች የሚመስላቸው ቲክቶክ ላይ እንዳየሁት ነው የምነግርሽ። እነዛ ልጆች የሚመስላቸው ብሔራቸው የሚጠይቁት እና እውነቱን ይናገራሉ። ለካ ወይ እዛ የቀጠሯት አንድ ሰራተኛ ኦሮሞ ካለች በቋንቋ እንዲግባቡ ኦሮሞ ለመቅጠር፣ አማራ ከሆነች አማራ ለማምጣት እነሱ አዎ እንደዛ ስለሚመስላቸው ነው ብሔራቸው የሚናገሩት።
ሁለተኛ ሰራተኛ የሚፈልጉ
ግን ልጆቹ እዛ ወደ ስደት የሄዱት ልጆች ግን ቀድመው ገብቷቸዋል። አይ ኢትዮጵያዊ ነን ይላሉ። አሁን ይህንን ቲክቶክ የለቀቁት ልጆች በጣም ነው ያደነኳቸው። አብረው የተለያዩ አማራ፣ ኦሮሞ ምናምን የሆኑ ልጆች ናቸው አንድ ላይ ሆኖ ነው ይሄን የለቀቁት እና ምንድነው እኛን እንትን እያላችሁ ነው ያላችሁት? ከዛ agent ኦች አይቀጥሯቸው፣ ብሔራቸው እየተጠየቀ አይቀጥሯቸው። ያ አሁን እኛ እዚህ የምንሰዳደበው አንዱ አንዱን የሚሰድበው
ልክ ያልሆነና ደግሞ መሰልክ አሳልፈክ የምትሰጠው። እኔ ዱባይ ላይ አንድ በጣም surprise ያደረገኝ ነገር ፓኪስታኒ ሹፌር ነው እና ከየት ነው where came from ምናምን ሲል ከኢትዮጵያ ምናምን ሲል okay ኢትዮጵያ fight፣ ኦሮሞ ትግሬ fight ማለት ማመን ነው ያቃተኝ። ይሄ ማለት እኛ የምናወራው ወሬ ነው።
አዎ፣ ገበናችንን እኛው ራሳችን መደበቅ ያለብን።
እኛ ነን እያወጣን እያወራን ያለ ነው እና Fight ነው እንትን እንትን ኦሮሞ ትግሬ ምናምን ሲለኝ ፋኖ ምናምን ሲል በጣም የደነገጥኩት እግዚአብሔርን ነው የምሬን።
እንትኑ እኮ social media ው እኮ ዓለም ነው የሚያየው እኮ social media። አሁን ከኛ ሀገር ውስጥ ከሚታይ ይሄ ሀገር በቀል broadcast ኦች እኮ ምናምን እኮ አይደለም እኮ። እነሱም አሁን እንዲያውም በ DStv በምናምን international ሆነዋል። ይሄ ግን social media ቲክቶክ ማለት ከጥግ እስከ ጥግ ነው የሚታየው። እዛ ላይ ወጥቶ መሳደብ እኔ እርግጠኛ ነኝ የሆነ እንትን አለባቸው። ይሄ እኔ አሁን የኔን comment ኦች አይተሽው ከሆነ እንደው በጣም ከስንት አንድ ነው comment የምከፍተው። እሱንም ከፍተውና አንድ ሰው የሚያስጠላ ቃል ከተናገረ ሙሉውን block አድርጎ ዘጋዋለሁ comment ኡ። አስፈላጊ አይደለም። ለምን ቅድም እንዳልኩሽ ነው፣ ሰከን እስክንል ድረስ ከእንደዚህ አይነት ነገሮች መሸሽ ነው። ሰው አልገባውም። እዚሁ እርስ በርስ የተሰዳደበ ይመስለዋል። ያ ቲክቶክ እንዳልሽው ሌላ ሀገር ስትሄጂ እኛን ያሳጣናል።
እውነት ነው።
እነዚህ ልጆች ስደት ላይ የሄዱት ልጆች እነሱን ያሳጣል። በጣም ያሳፍራል።
ማለት ሰው ስታወራ አንዳንድ ጊዜ ስለምንድን ነው እያወራክ ያለው? አገር ማለት አንተ ማንነትህ ማለት ነው፣ መገለጫክ ማለት ነው። ማንን ነው አሳልፈክ እየሰጠክ ያለው?
ሀገር
በሄደህ በቲክቶክን በል ራስህን ማለት ነው።
አዎ፣ ታዲያ
በተዘዋዋሪ ማለት የገጽታ ግንባታ የሚባል ነገር አለ። እንደውም የሆነ ነገርን ሸፍነህ በተሻለ እይታን ለመቀየር ነው ማለት ዓለም የሚያቀን አለ። ምናልባት በ70 ኢትዮጵያ ውስጥ ተጠግቦ የሚበላ የማይመስለው ብዙ አገራት ላይ ያሉ ህዝቦች አሉ።
እሱን ብናስተዋውቀውን አለበት።
ሲመጡ ታምነኛለህ፣ ሲመጡ ምግብ ይዞ የሚመጡ አሉ። እኔ የማውቀው family አለ። ማለት አይምሮ ላይ የተሰራው setup ነው። ልክ ምግብ እንደ ልብ የማይገኝ ድርቅ ምናምን ብሎ ያሰቡ ይሄ ማለት ምናልባት በ77 ምናምን ያኔ የተወራው ነገር ነው።
በቃ እሱ ላይ ናቸው ያሉት አሁን።
ይሄን ያህል መጥፎ ነገር ነው ሁሌም ሰዎች ውስጥ ቀርቶ የሚቀረው። አሁን የተሻለ ትንሽ ደህና ልንሆን ነው ስትል ደግሞ ድጋሚ ደግሞ እንደ አዲስ ራስን እያጋለጥክ እየሰጠክ እኔ እንጃ፣ እኔ የራሳችንን ነው ገጽታችንን የምናበላሸው ብዬ ነው የምለው። እና social media ለመልካም ነገር ብንጠቀምበት፣ አሳልፈን ባንሰጥ፣ ብሔርን ሰጠክ ማለት
Social media ን ለመልካም ነገር ብንጠቀምበት እውነት። አዎ፣ comment ላይ የትኛውም comment ላይ የሚሳደቡ ሰዎች ግን እኔ ይሄ መልእክቴ ለነሱ ነው። የራሳቸው የሆነ ምክንያት ይኖራቸዋል። በቃ ያላዩ አይተው የሆነ ያልተመቻቸው ግን በመልካምነት የሆነ እምነት ደግሞ አላቸው። እምነት የሌለው ኢትዮጵያዊ መቼስ እኔ ያለ አይመስለኝም። ግን የትኛውም እምነት ተሳደቡ ይላል?
አይደለም የትኛውም
የአፉን ፍሬ እንደሚበላ ነው የኛ እምነት ደግሞ የሚናገረው ተዋህዶ መጽሐፍ ቅዱሳችን።
እውነት ነው። ጸጋ እግዚአብሔርም ከአፉ እንደሚነጠቅ ከላዩ እንደሚነጠቅ ነው።
ታዲያ ስለዚህ የትኛውም እምነት ተሳደብ የሚል እምነት ግን ያ ተሳዳቢው ግን እምነት አለው።
ጸጋው እንደሚያጣ ነው በተሳደበ አዎ
ተሳደብ የሚል እምነት ግን የለም።
የለም። እውነት ነው።
ስለዚህ የበታችነት ስሜት ስለሚሰማቸው comment ላይ የሚሳደቡ ሰዎች አይደል የሆነ እኮ የበታችነት ስሜት እኮ ተሰምቶት ነው የሆነ እጂ ስታስጠላ ይሄ ምናምን ብሎ የሆነ ነገር ካፉ ክፉ ነገር የሚያወጣው የሆነ የበታችነት ስሜት ተሰምቶት ነው። ግን እምነት አለህ፣ እምነትህ ደግሞ ተሳደብ አይልም። ስለዚህ አሁን እንደው ሰከን እንበል፣ ቢያንስ መልካም ቃል በማውጣት ይቺ ነገር ወደ ሰላም መንገድ እንመልሳት ነው።
እንበል እውነት ነው።
የሃይማኖቱም የብሔሩም የምኑም የሁሉም ነገር ተደራርቦብናል። እንደሚያልፍ እናውቃለን፣ ያልፋል። በዘመናችን ይሄንን challenge ማየታችን እንደውም እኛ እድለኞች ነን። ምክንያቱም የተሻለው ነገር ሲመጣ አይጥመንም ነበራ።
እውነት
ከተሻለ ወደ ተሻለ እኮ ጥሩ አይደለም።
አታውቀውም።
ይሄንን challenge አይተን የሆነ መራራ ነገር በመቅመስ ነው ጣፋጩ የሚገባሽ።
እውነት ነው።
ስለዚህ እንደዚህ comment ላይ መተን social media ን በድምሩ ለመልካም ነገር ብናውለው።
Social media እየተጠቀምክ ነው?
እጅግ በጣም የ social media ተጠቃሚ ነኝ። አዎ ብዙ አርቲስቶች አይጠቀሙም አይደል? እኔ በደንብ ፌስቡክ አለኝ ከአንድም ሁለት፣ ቲክቶክ አለኝ።
እኔ በደንብ እጠቀማለሁ።
እንደውም አሁን ወደ 100,000 ምናምን ሊገባ ነው follower ኦቼ። በብዛት duet ነው የማደርገው። እስኪ የራሴን ስራዎች ደግሞ በደንብ ቆንጆ ቆንጆ ነገር እለቃለሁ። ግን የሚገርመኝን የሚያስደንቀኝን ወይ የሚያስቀኝን ነገሮች duet አደርጋለሁ።
Sorry።
ሰው ያየዋል። ብዙ ኧረ እንደውም ኢንስታግራም ነው እኔ ብዙም check የማላደርገው፣ ግን ፌስቡኬ ምናምን በቴሌግራም ቻናሎች ላይ በደንብ ቲክቶክ ላይም አለው እኔ በደንብ አያለው አለው።
Active ነህ።
የማይፈልጉ አርቲስቶች አሉ፣ ከእንደዚህ አይነት ነገር የሚሉ አሉ እና የሚሸሹም አሉ ምናምን።
አንጠቀምም ከሚሉት አይደለህም። አሁን
አይ እኔ ለምን ምን አጠፋው?
ያው ሁሉም እንደ እምነቱ ነው የምርጫው ጉዳይ።
የመነጋገሪያ ርዕስ የሚሆን ሰው of course ይሸሻል። ሁሉ ነገሩን ዝግትግት አድርጎ ምንም አይነት comment እንዳይሰጠው እንዳይሰደብ፣ መጥፎ ቃል ላለመስማት ይሸሻል። መነጋገሪያ መሆን ስለሚፈልግ ነው። አሁን እኔ መነጋገሪያ መሆኑን አልፈልገውም፣ ግን ምንድን ነው ከማንም ጋር ማውራት ፈልጋለሁ social media ላይ። ከሀገር ወጣ ስል ደግሞ ያለኝ የ social media ነው ከሰው ጋር መነጋገሪያ።
Active የምትገናኘው
መቼስ ስልክ አንስተሽ አትደውይም chat ማድረግ ስትችይ። ስለዚህ አለው social media ላይ እኔ በደንብ ማስታወቂያዎችንም ምኖቼንም እለቃለሁ እዛ ላይ።
ትጠቀማለህ።
በጣም አሪፍ።
እንደዛ ነኝ።
አዎ፣ ለማስታወቂያ እንዳልከው
ይጠቅማል፣ ለመልካም ነገር
ሲሆን የምንጠቀምበት አሪፍ ነው።
በጣም።
እስቲ በስራ አጋጣሚዎች ምናምን በቃ የማረሰው ነገር ነው እና በጣም የሚያዝናናኝ ምናምን ብለህ የምትለው እስቲ የማትረሳው አጋጣሚ።
Video clip ስንሰራ ነው ብዙ ገጠመኞች የሚኖረን። ያው ከሀገርም ስለምንወጣ፣ ማለት ከአዲስ አበባ ስለምንወጣ፣ አንዴ ወላይተኛ አለኝ እና በዚህ አጋጣሚ የወላይታ ባህልና ቱሪዝም በጣም ነው የማመሰግነው። አሪፍ ነው፣ አበረታተውናል። እና ብዙ ያልታየው I think የግርግር ላይ ኢንተርኔቱ ተዘግቶ ነበረ የሆነ ጊዜ ላይ፣ የቆየ ስራ ነው anyways። እና እሱን ልንሰራ ሄደን ወደ አርባ ምንጭ መሄጃ አካባቢ አንድ ድልድይ አለና እዛ ስር እየሄድን
እሺ።
አርባ ምንጭ አካባቢ ልትደርሺ ስትይ የሆነች ድልድይ አለች። እዛ ስር እየሄድን ነው። ውሃው በዚህ ይወርዳል። በዚህ ካሜራ tripod ምናምን ተሸክመናል። እየሄድን ነው። እዚህ እኮ ምናምን ብሎ እዛ የሚያሳየን አንድ ሰው አለ። ቦታውን ስለማናቅ የዛው አካባቢ ተወላጅ ልጅ እየመራን ነው እና እዚህ እኮ እንትን አለ፣ ደህና እየሄድን የነበረን ሰዎች አዞ እኮ እንደው ዝም ብሎ ሰው ይበላል ምናምን ብሎ ቀለል አድርጎ ቢያወራስ በቃ ስራው ቆመ። በቃ ስራው እንዴት እንሰራለን? አስቢው። ውሃው እኮ ማለት እንዲህ እየነካሹ ነው የምትሄጂው፣ ጥግ ጥጓን ነው የምትሄጂው። ደግሞ አዞ ወጣ ለማለት ምን ችግር አለበት? እግር አለው ምን አለው? ሁሉም ውሃውን እያየ ነው የሚሄደው። ደረስን፣ ሜዳ ነገር አገኘን፣ ፏፏቴ ይወርዳል። እዛ ጋር ቀረጻ እያለ ወደዚህ አይመጣም አይደል እንለው፣ አይ አይመጣም። ሰው የሚያስበው ምንድን ነው?
ካሁን ካሁን መጡ።
ጠራኋቸውና ምን ካሁን ካሁን ጠራኋቸው። ስለምንድን ነው ግን የምታስቡት አሁን ምናምን ስላቸው መውጫ ሁሉም መውጫ እንዴት ነው የምንወጣው?
የምንወጣው?
በቃ ስንወጣ መከራችንን የሆነች ነገር ውሃው ላይ እንደዚህ ብቅ ነገር ካለ ሴቶቹ ጩኸት ምናምን በቃ በጣም ማረሳው ገጠመኝ ነው።
ቦጨቅ ስል አዋዙ።
Anyway success አድርገን በደንብ ተሰራ።
ሰርታችሁ ጨርሳችሁ ወጣችሁ።
እንደዚህ አይነት ገጠመኞች አሉ። በጣም ስትይ በጣም ብዙ።
አንድ ጨምርና ብዙ ቀን
አይ በጣም አሁን እንግዲህ እንዳልሽው የአንቺ ቤተሰቦች አልሰሙት ከሆነ ነው እንጂ በጣም ብዙ ቦታ ያወራሁት አፋርኛውን እየሰራን አሳይታ የሚባል ቦታ አለ።
አዎ።
ከሰመራ ወደ 70-80 ኪሎ ሜትር ነው። እየነዳን ሄድን ምናምን እዛ ጋር ልክ እንደ ሊቢያው በረሃ እንትን ነው አሸዋ ምናምን ነው እና እንዴ እዚህ ጋር እንቅረጽ ምናምን ብለን ልንቀርጽ ሄድን። እዛ አብራን የምትሰራ ሞዴሏ ልጅ ከዛ ይዘሻቸውን የነዛን ፍየሎች ብለን ጭራሮ ሰጠናት። በሱ እሺ እያለች ምናምን ካሜራ ጠምደናል። ከኋላዋ መሳሪያ እያቀባበለ አንዱ ቢመጣስ? ከዛ ምንድን ነው እሷ ስታወራ ከኛ ጀርባ መጣች። ከዛ በአፋረኛ ነው የሚያወራው፣ በቃ እኔ እገላለሁ ምናምን ምንድን ነው የሚያወራው? በቃ ምንም ሊገባን አልቻለም። የሆነ ሰውዬ መጣ። አይ እነሱ እኮ እያስተዋወቁ ነው፣ እኛ ምን አገባን? ለምንድን ነው የሚያስተዋውቁ? ፍየሌን ቀርጸዋል፣ አለቅም፣ በቃ ፍየሌን ቀርጸዋል፣ አለቅም አለ። እና እሺ ምን እናድርግ እንሰርዝልህ? አይ ትሸውዱኛላችሁ። ግን አማርኛ ማውራት ይችላል። መጀመሪያ በአፋርኛ ነው ያስፈራራን። ሰውየው ሲመጣ በአማርኛ ማውራት ጀመረ። ተረጋጋን ምናምን። እሺ እንስማማ አለ። መጨረሻውን ላሳጥርልሽና ተውት፣ አትሰርዙት፣ እንዲሁም ከፈለጋችሁ ቀኑን ሙሉ ቅረጹ፣ እኔ ግን እሷን ላግባት አለ።
ልጅቷን
ዛሬ አለች እሷ። አይ በቃ thank እግዚአብሔር ይስጥልን ብለን ሄድን። እንደልትላለን ብለን delete አደረግንለት አዎ የተቀረጸውን ቀርጸናል እኮ ብዙ።
ፍየሉ።
ከዛ delete አደረግንለት ምናምን ያው በቃ ሰውየውም አለያየን ሄድን። እየሄድን መኪና ውስጥ ክፍት አድርጎት ፍሬዘር አትክልት ይባላል ካሜራማኑ፣ ኢትዮ ማጂክ ፕሮዳክሽን ማለት ነው። ይኸውላችሁ አልሰረዝኩትም እኮ አይደል still አለ ፊልም እንትኑ ላይ ቪዲዮ ላይ ገብቷል። አልሰረዝኩትም ሲል እንዴት ደስ እንዳለን።
አዎ በጣም።
ሰውየው ግን ላግባት ነው።
ላግባት ከባድ።
ቀለል አድርጎ ጋብቻ እንደዚህ ከሆነ ምን ትላላችሁ?
ላግባት ደስ ይላል።
ከካሜራ በስተጀርባ ያለ ሰው
ቀለል አድርጋችሁ ለምን እንደዚህ ጋብቻ ጥያቄ አትጠይቁ?
እንዲህ ከሆነ እንዴ ማንም ቆሞ አይቀርም።
እውነት ነው። ይህ ደስ ይላል። እኔ ምን ካሌብ ሰሞኑን ቲክቶክ ላይ የሆነ ነገር አየሁ።
ምን አየሽ? ብዙ ነገር።
ፀጉርን አሳጠርክ? አጠረ።
ፀጉሬ ከበደኝ።
መጀመሪያ ወሬ ነው የሰማሁት ካሌብ ፀጉሩን ተቆረጠ ሲሉ ማለት በጣም ደነገጥኩና
ሰው ቀጥታ መጥቶ ተቆረጠ ነው የሚያወራው።
ተቆረጠ ነው ያለው።
አይ ፀጉሬ አለ እንደዚህ ይሄን ምናምን አለ እንደዚህ አለ፣ ግን
አሳጠርክ።
ቪዲዮ ካለ እንዲሁም ለቤተሰቦችሽ ጋብዣቸው።
ጋብዛቸው።
እዚህ almost ወደዚህ ደርሶ ነበር ይዤው። Comment ኡ ላይ በጣም አነጋጋሪ የሆነው ነገር ምንድን ነው? በ normal መቀስ በምናምን አይደለም የቆረጥኩት፣ የቆርቆሮ መቀስ ነው።
ይቆርጣል ግን።
Wow፣ ጉልበቱን በደንብ ለመጫን ለምናምንም ይጠቅማል። ምክንያቱም አንዱ ራሱ ጠንካራ ነው ለመቁረጥ። ሁለት ሶስቱን እያስኩ ስለሆነ የምቆርጠው normal መቀስ አይችለውም። ስለዚህ ቆርቆሮ መቀስ እንደዚህ አሳይቻችሁ ካሜራ አድርጌ ዝም ብዬ ጎመድኩት። ያ ዋናው አነጋጋሪው ነገር ምንድን ነው? ይቀጥል ወይስ አሪፍ ነው ብዬ ነው comment ኡን ክፍት አደረኩት። በጣም ብዙ ሰው comment ገብቷል። አንዳንድ ከእምነት ጋር የተገናኘ በኦርቶዶክስ ተዋሕዶ እምነት አይፈቀድም። I think ወንድ ልጅ ፀጉሩ እንዳያሳድግ የሚልም አለ መጽሐፍ ቅዱስ። ሴት ልጅ
ፀጉሯ እንዳያድግ።
ከእግሯ እስከ ጥፍሯ ትሸፋፈን ምናምን ይላል መጽሐፍ ቅዱስ። እኛ ብዙ ነገሮቻችን እኮ እየተላለፍን ነው። እንደኛ ኃጢአት ሳይሆን እንደሱ ቸርነት ነው እየኖርን ያለ ነው። ሁሌም ደግሞ ጠፍተን አንኖርም። አንድ ቀን ልብ ሲኖረን እንመለስበታለን። Of course ግን እያወቅና ኃጢአት የምንሰራ ሰዎች ነን። የዛን ያህል ደግሞ ኃጢአታችን የኛ ከፍ ያለ ነው። Anyways በኦርቶዶክስ ተዋሕዶ እኔም የኦርቶዶክስ እምነት ተከታይ ነኝ እና ስለማይፈቀድ እነዛም እዛ ላይ የሚሰጡትም በቃ ካሌብ ተቆረጠ፣ አንተ የኦርቶዶክስ ልጅ ከሆነ ተቆረጠው ምናምን ነው የሚሉኝ። አንዳንድ ደግሞ ሰዎች ደግሞ entertainment ኡ ላይ የሚወዱት ሰዎች ደግሞ አረ ካሌብ ተወው በቃ ይሄ በቂ ነው አሪፍ ነው ምናምንም የሚል አለ እና ብልጫ ያገኘውን ሰው ሰምቼ ቆርጠዋል ብዬ ወስኛለሁ ለራሴ ማለት ነው። ሰው አይደለም የሚያጨበጭብልን፣ የሚደግፈንም ሰው ነው። ስለዚህ የእነሱን ሀሳብ ሰምተሽ የብዙሃኑን
ግን ብዙሃኑ ምን አለ?
ብዙሃኑ
እስካሁን ምን እየመራ ነው ያለው?
Balance እያደረገ ነው I think። ምክንያቱም በጣም ብዙ comment ስለሆነ መቁጠር ይከብዳል። ግን አለፍ አለፍ እያደረኩ ሳይ ተቆረጠው ቢል ይበዛል። Of course ምንም ጥያቄ የለውም።
ጥያቄ የለውም።
ግን የኔ dread ደግሞ ያን ያህል እንትን አይደለም መሰለኝ፣ የሆነ አይረብሽም።
አይረብሽም።
በጣም እኔ ንጽህናውን ጠብቃለሁ። በጣም ጊዜ ሰጠዋለሁ። በጣም የቆመ ተንጨባረረ ምናምን አይደለም። ላይን የሚደብር ነገር አይደለም። እና አንዳንዴ እንዲያውም dread ም የማልመስላቸው ሰዎች አሉ። እንዴ ለካ dread ነው ካሌብ ይላሉ። እዚህ ጋር አብረው እየሰደቡ
እዚህ አካባቢ ፊት ለፊት ምናምን ቁርጥ ስለሚመስል ሁሌም ደግሞ ወደኋላ ስለምታረገው Style ኡ የ dread ኡም style ይመስለኛል።
ይሄ ስርዓት አለው። ወደኋላ
አሁን ለምሳሌ እንዲህ የመጣው ካልሆነ በስተቀር አሁን ፊት ለፊት ግን በማይክ ጸጉር እየተቆረጥክ ነው።
የሚገርምሽ አንድ point ላንሳልሽ። የእኔ dread ያደገው ያልኩሽ መልአክ ፊልም ላይ ነው። መልአክ ፊልም ላይ ያው ረጅም ጊዜ ቀረጻ ላይ ስለፈጀብን አደገ፣ continuity እንዳይበል በዛው አስያዝኩት፣ dread ሆነ። ከዛ በኋላ ሰው ለሰው ጀመረ አይደል? ሰው ለሰው ሲጀምር cast ያደረጉኝ አንድም በፀጉሬ ነው። ለምን በጣም መልካም የሆነ character ነው የተሰጠኝ። ሁልጊዜ የ dread ሰዎች መጥፎ ነገር እንደሚጠቀሙ እንደሚጠቀሙ ነው የሚታሰበው።
ለማሳየት አጫሽ
ንጽህና እንደሌላቸው፣ በቃ የቤተሰባቸውን የሚበጠብጡ፣ የቤተሰባቸውን ሀብት የሚሸጡ፣ እንትን የሚሉ በቃ በጣም ደግሞ ነው ሰው ውስጥ ያለው።
የሚሳለው ስዕል ነበረ።
እና ይህንን እንትን ለማለት ነው፣ ለማስተካከል ነው የእኔ cast የተደረጉት። ዋነኛው ነው የምልሽ። ያው የራሳቸው የሆነ ካሌብ ይችላል፣ ይሄን የሚተውን ከአበበ ባልቻ ጋር አብሮ ይሄዳል፣ እንደዚህ እንደዚህ ምናምን እዛ የእነሱ ስራ ነው። ዋናው ግን ሲነግሩኝ ፀጉርህን እንዳትቆረጥብን፣ continuity ው ይቀጥል፣ ይህንን ነገሮች ደግሞ ለመቀየር ታስቦ የመጣ ነው። እና አንድ ገጠመኝ ነበረኝ ጎተራ ኮንዶሚኒየም እያለሁ ያው አንድ ሴትዮ አሮጊት ናቸው፣ እጄን ያዙ። እዛ አቤት እማ ምናምን አልኳቸው። ና አሉ። ጎንበስ አልኩ። እሳቸው በጣም አሮጊት ናቸው። እና አቤት ምናምን ብዬ ጎንበስ ስል እኔ እንደዚህ ፀጉሩን የሚቆጣጠር ወንድ አልወድም ነበር፣ ግን አሁን በምትሰሩት ስራ በድራማችሁ ጎበዝ ነህ፣ አድናቂ ነህ፣ በዛ ነው የወደድኩህ እና ይሁን ያንተ ፀጉር ይሁን ስርዓት አለው ምናምን አሉ።
ውይ ደስ ይላል
እና ትልልቅ ሰው አይወድም ፀጉሩ ሲያድግ የወንድ ልጅ አይወድም።
አይወድም።
እና ሰው ለሰው ይህንን ለመቀየር የተደረገ ነገር ስለነበረ ምክንያት ነው ለማለት ፈልጌ ነው።
አዎ። ስለዚህ አሁን ምንድን ነው ቆርጠዋለሁ ነው አልቆርጠውም ነው እያሰብኩበት ነው።
ትንሽ ወደ season 4 ስንገባ ምናምን
ትንሽ መነጋገር ትንሽ ትንሽ ልዘንት ነው።
ያኔ
ግን ምን አይነት ሰው የምትሆን ይመስላል?
በጣም አሪፍ ነው የሚሆነው ይመስለኛል በእርግጠኝነት። ከዛ በኋላ ደግሞ በጣም ብዙ ስራዎች ይሰራበታል።
እኔ በጣም የተለየ ለውጥ ይለውጣል ብዬ አላስብም። አይገርምም?
አዎ
አሁን እንደተባለው ለምሳሌ መነጽር ብዙ ጊዜ እጅ ጋር ስታደርጋለህ እችኛዋና እችኛዋ part ያላትም እና ይሄ የወደኋላ ከሆነ normal ሁሌም የካሌብን ፊት ብቻ ነው ማየት የሚቻለው።
ሁሌ ፊቴ ነው የሚታየው።
ሁሌ ፊትክን ነው የሚታየው እና ይሄ የኋላው ነገር በጣም አስደንጋጭ ለውጥ ትለውጣለህ ብዬ አላስብም።
ከጀርባዬ ነው እኮ እኔ dread መሆን የሚታወቀው እንጂ ከፊት ፖስተሮች ላይ ምናምኖች ላይ ታይቶ ከሆነ እንደውም እንደዚህ ምናምን እኔ አላመጣም እኮ፣ ሁሌ ከኋላዬ ነው፣ በቃ አይታይም።
ከጀርባ ነው dread። አዎ
እና ብቆረጥም ብዙ ሰው አያስደነግጠውም ብዬ አስባለሁ።
የተለየ ነው። እኔም እንደዛ ገምታለሁ።
ስለዚህ አይቀርም መቆረጥ።
ትንሽ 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 ዘንጥበት።
አልኩብሽ አይደለ?
አይ ትንሽም አይቆይ።
የውሳኔ ነገሩ አልታየም፣
አዎ አይ ውሳኔ አልታየብህም።
አልታየብኝም። እስኪ በሂደት እናደርገዋለን።
በሂደት እስቲ የሆነ ነገር ይታያል አስባለሁ። እስቲ ካሌብዬ በመጨረሻ ያልተባለ ነው እና ቢባል ብለህ የምትለውን ነገር እስቲ አላነሳነውም እና ቢነሳ ይሄ መልካም ነው የምትለው።
ያላነሳ ነው ምንድነው? ወደ ካሜራ ሄጄ ልናገር እንደዚህ።
አዎ
ይሄኛው ካሜራ ነው እኔ ጋር።
አዎ
Nice። ምንም ያልተባለ ነገር የለም። ራኪ YouTube channel subscribe አድርጉ። ይሄ ነው ያልተባለው።
አንተ ያላልከው እሱን ነው።
ያልተባለ ሌላ ምንም ሁሉ ነገር አውርተናል። እንዲሁም ወደኋላ መለስሽኝ በጣም በእውነት። እኔ ብዙ ጊዜ interview ዎችን እሸሻለሁ።
አዎ
የሆነ ጊዜ አድርጌያለሁ ብዙ interview ዎች። ከዛ በኋላ ደህና ነገር ትልቅ ነገር በህይወቴ ትልቅ ለውጥ ካላመጣው ለዚህ አዲስ ትውልድ አንቺም አንቺ ሆነሽብኝ ነው በእውነት እንጂ እኔ interview ዎች ለውጥ የሌለው ነገር ላይ ደጋግሞ ማውራቱ ብዙ ጥሩ አይደለም።
ሰርቼ ሳልመጣ ብላኝ ነበር። እኔንም አዎ እውነት ነው። እሺ አዲስ ነገርስ ምን ይጠብቅ? ያንተ ወዳጆች፣ አድናቂዎች እንዳልከው ቤተሰቦች ናቸው። Almost already ህዝብ ነው የሚያሳድግክ። ከህዝብ ጋር እስከሆንክ already አንተ የህዝብ ነክ እና ለዚህ ቤተሰቦችክ ምን አዲስ ነገር ይጠብቁ? ቅድም ስታማክረኝ ስለነበር ነው በቅርቡ በራሴ YouTube channel እመጣለሁ እያልከኝ ነበረ እና እስኪ ምን ይጠብቁ?
የራሴ YouTube ቻናሎች አሉ፣ ግን normally ደህና ደህና ነገር እየተለቀቀበት ስላልሆነ just እንደ fun ነው የምንለቅበት ቪዲዮ እና በደንብ professionally ተሰርተው or movie ወይ ደግሞ የራሱን የቻለ talk show ዎች እንደሱ አይነት ነገር አድርገን የዩቲዩብ ቻናላችንን እናሳድጋለን ብያለሁ። ሌላው የሲኒማ ስራ ግድ ነው። በቅርቡ ጥሩ ከሆነ market ኡን ቆንጆ ከሆነ እኛም እንግዲህ እንድንከስር የሚፈልግ ሰው ያለ አይመስለኝም። ስለዚህ ጥሩ ከሆነ ድጋሚ አትመጪም።
ከከሰርክ ድጋሚ አትመጣም። ስለዚህ
ስለዚህ አሪፍ ከሆነ የሲኒማ ስራ እንሰራለን ብዬ አስባለሁ። ሌላው ሀገራችን ሰላም ሲሆን
ሀገራችን ሰላም ያለ
በየክልሉ እየዞርን በጣም ብዙ መሰራት ያለባቸው ስራዎች አሉ። እውነት እኔ ተወስውሻለሁ በጣም እንደዚህ ወጣ ብሎ ለመስራት እውነት በጣም ተወስውሻለሁ እና እግዚአብሔር ሀገራችን ሰላም ያድርገው።
እውነት ነው። ይህ መንፈስም ይመስለኛል እና ይህ መንፈስ እግዚአብሔር አምላክ ያንሳል ማለት ይሄ የመጨካከን ምናምን፣ አዎ መንፈስ ያንሳል።
ሰው በየእምነቱ የራሱን ጸሎት እውነት ሰዎች አሁን ሲነግሩን
እውነት በግ ሲታረድ እንደዚህ እየተሸፈን ነው ያደግነው። እንደዚህ ዶሮ ሲታረድ ጭካኔ እንዳትማር ተብለክ እና ያ ትውልድ የት አለ ዛሬ?
እንዳትማሪ ታዲያ።
ማለት የምር ነው የሚያሳስበኝና ሀገራችንን ፈጣሪ ሰላም ያድርግልን፣ የምንዋደድ የምንከባበርበትን ዘመን ያምጣልን።
አዎ በጣም ያስፈራል። ሌላ ቀና ከማለት ውጭ ሌላ ምንም እኛ አቅም ስለሌለ በየእምነታችን መጸለይ ነው የሚያስፈልገው።
እውነት ነው።
እሱን እምነታችን ላይ ማተኮር አለብን። እኔ በጣም ከራሴ እምነት ውጪ በጣም ብዙ ማደንቃቸው ሌላ እምነቶች አሉ እምነቶች አሉ በጣም ማደንቃቸው ጠንካራ አማኞች አሉ እና መዋደድ መበረታታት አለው እርስ በርሳችን።
እምነቶች ስላሉ እውነት ነው፣ እውነት ነው። ምንም ጥያቄ።
ስለዚህ ያው በቃ ቀና ማለት ነው። እግዚአብሔር ሀገራችንን ሰላም ያድርግልን።
አሜን።
ራኪ በጣም thank you።
ካሌብዬ አመሰግናለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ቆንጆ ጨዋታ እንደነበር እንደምትወዱት አልጠራጠርም። ቲዩባችንን like፣ share፣ subscribe ማድረግ አይረሳ። ከካሌብ ጋር የነበረን ቆይታ በዚህ ተጠናቋል። በቀጣይ ከሌላ እንግዳ ጋር እንገናኛለን። መልካም ጊዜ።